የማህፀን ጫፍ ካንሰር የቅድመ ምርመራ ማድረግ በሽታው ከመከሰቱና ጉዳት ከማድረሱ በፊት ሕክምና በማድረግ በሽታው መከላከል እንደሚቻል ይነገራል። በኢትዮጵያ በየዓመቱ ሆስፒታል ለሕክምና ሄደው ሲመረመሩ ከ7000 በላይ ሴቶች የማህፀን ጫፍ ካንሰር ተጋላጭ እንደሆኑ ይነገራቸዋል። ከዚህም ውስጥ ከ5000 በላይ የሚሆኑት ሕይወታቸው እንደሚያልፍ መረጃዎቹ ያመለክታሉ። የማህፀን ጫፍ ካንሰር የቅድመ ምርመራ ማድረግ ካንሰር አለመኖሩን ለማረጋገጥ፣ የቅድመ ካንሰር ምልክቶች ካሉ በአግባቡ ለመታከም፣ የተረጋገጠ ካንሰር ከተገኘ በወቅቱ ሕክምና ለመውሰድና ለመዳን እንዲሁም ውጤትን አውቆ አስፈላጊውን ጥንቃቄ ለማድረግ እንደሚረዳ የጤና ባለሙያዎች ይመክራሉ። ብሔራዊ ትኩረት ለተላላፊ በሽታዎች ብቻ በመሆኑ የካንሰር በሽታ ለመስፋፋት አንድ ምክንያት ነው። ከአልወደቅን በቀር ወደ ጤና ተቋም የሚሄዱ ልምድ አለመኖሩም ሌላው ችግር ነው ይላሉ የማህፀን ጽንስ ስፔሻሊስት የሆኑት ዶክተር ይርጉ ገብረሕይወት።
አሁን በእኛ ሀገር ሁኔታ እስከ ቅርብ ጊዜ ድረስ ሁሌም ችግር ነው ብለን የምናወራው ተላላፊ በሽታ ነው። ለአብዛኛው ተላላፊ በሽታዎች ላይ የመስራት፣ ትኩረት የመስጠት፣ ያለውን አቅም ወደዛ የማድረግ አዝማሚያዎች ነበሩ ለረጅም ዓመታት። እንግዲህ አሁን ነው ከቅርብ ጊዜ ወዲህ አይ ተላላፊ ብቻ እኮ አይደለም፣ የማይተላለፍም በሽታ አለን። እዚህ ሀገር ውስጥ ሳናውቀው ካንሰር ቁጥሩ እየጨመረ ነው። የልብ በሽታ ቁጥሩ እየጨመረ ነው። የስኳር በሽታ ቁጥሩ እየጨመረ ነው። ስለዚህ ተላላፊ ለሆነ በሽታ ብቻ ሳይሆን የማይተላለፉ በሽታዎች ትኩረት መስጠት አለብን፣ including cancer ብለን መሰራት የተጀመረው እንግዲህ ከቅርብ ጊዜ ወዲህ ነው። ያው ለዛ ፖሊሲ፣ guideline፣ ይሄንን የሚያስተባብር ክፍል በጤና ሚኒስቴር ውስጥ የተደራጀውም ከቅርብ ጊዜ ወዲህ ነው። ስለዚህ ብሔራዊ ትኩረት ለካንሰር፣ ለልብ ህመም፣ ለስኳር፣ ለመሳሰሉት ነገር በቅርብ ጊዜ ነው እየተሰጠ ያለው። ስለዚህ አንዱ ይሄ ነው። ሁለተኛ ቅድም ሳነሳ የነበረው ነገር ነው። ሰዎች ጤና ተቋም እንግዲህ ባለው ሁኔታ ካልወደቁ በስተቀር አይመጡ። ስለዚህ አንድ ጤናማ የሆነ ሰው እስቲ ዛሬ የሆነ ጤና ድርጅት ሄጄ የጤናዬን ሁኔታ check ላድርግ ብሎ የሚል ሰው የለም።
የጤና ተቋሞቻችን ለበሽተኞች ብቻ ሳይሆን ለጤነኞች ሰዎችም የሚሆኑ ተቋማት አድርጎ ማደራጀት ያስፈልጋል። ማህበረሰቡም ወደ ጤና ተቋም በዓመት አንድ ጊዜ መሄድ አለበት ይላሉ ዶክተር ይርጉ።
ብዙ ጊዜ የመጣንበት ወይንም ያለፍንበት ሁኔታ ጤና ድርጅት የሚካሄደው ሰው በጣም ሲታመም እና ያሉት ባህላዊ መፍትሄዎች አልሰራ ብለው ሲሉ የመጨረሻ የሚካሄድባቸው ተቋማት ስለሆኑ እነኝን seriously መቀየር ያስፈልገናል። ይህን seriously መቀየር ማለት አንደኛ ጤና ተቋሞቻችን ለበሽተኞች ብቻ ሳይሆን ለጤነኞችም ሰዎች የሚሆኑ ተቋማት አድርጎ ማደራጀት ይፈልጋል። ሁለተኛ ማህበረሰቡን ደግሞ ለአንዳንድ ችግሮች ጤና ድርጅት አስቀድሞ ቢኬድ መፍትሄ ይገኛል። ስለዚህ ስኳርን በየጊዜው መለካት፣ ደም ግፊትን በየጊዜው መለካት፣ የሚመረመሩ የካንሰር አይነቶችን የቅድመ ካንሰር ምርመራዎችን መውሰድ በአመት ውስጥ አንድ ጊዜ አስፈላጊ እንደሆነ ማስተማር በጣም ያስፈልጋል እና ይህንን እያደረግን ስንሄድ የተጠቃሚዎቹ ቁጥር እየጨመረ ይሄዳል። አሁን የምናነሳው ቁጥር አይ የማህፀን ጫፍ ካንሰር 7000 ምናምን እዚህ ሀገር ውስጥ አለ እኮ የምንለው፣ እነኚህ ሁሉ ሰዎች ቅድመ ምርመራ ቢደረግላቸው ኖሮ እንደዚህ ያፈጠጠ ትልቅ ደረጃ ላይ የደረሰ ካንሰር ይዞ የመምጣታቸው እድል በጣም ዝቅተኛ ነበር የሚሆነው።
ከ1500 በላይ ማዕከላት ለቅድመ ምርመራ አገልግሎት ተዘጋጅቷል። ስጋታችን ግን አሁንም ህብረተሰቡ ለቅድመ ምርመራ አገልግሎት ያለው ባህል አነስተኛ መሆኑ ነው ይላሉ በአዲስ አበባ ዩኒቨርሲቲ የጤና ተመራማሪ የሆኑት ዶክተር ታምራት አበበ።
ቅድመ ምርመራ ከማድረግ አንጻር ካልተሳሳትኩኝ ወደ 1500 የሚሆኑ ይህንን የቅድመ ምርመራ አይቶ በማከም የሚባለውን አይነት ቅድመ ምርመራ፣ ምንም እንኳን የራሱ የሆነ ችግሮች ቢኖሩበትም ግን ያንን የቅድመ ምርመራ አገልግሎት በ1500 አካባቢ በሚሆኑ ማዕከላት ለመስጠት ዝግጅት ተደርጓል። ህብረተሰቡ ያንን ጥቅም ሄዶ መገልገል ግን ችግር አለ። እንግዲህ የህብረተሰቡን የቅድመ ምርመራ የማድረግ ባህል ማዳበር ጠቃሚ ነውና ከዛ አንጻር በቂ ትምህርት መስጠት መቻል አለበት። የጤና ተቋማቱም እነዛን መሳሪያዎች እና ቦታ ማስቀመጥ ብቻ በራሱ በቂ አይደለም።
በኢትዮጵያ ወደ ሕክምና ከሚመጡ ሰዎች ውስጥ አብዛኛዎቹ የህመሙ ደረጃ ከተባባሰ በኋላ በመሆኑ ለሞት እየተዳረጉ መሆኑንም ሰምተናል።